ነቷን አይተው ይኸው ዛሬ አሲድ እንደፋብሻለን ብለው በአካል ዝተውባት ነው። ሴት ናት። ሴት ሆና ነው ሴት ላይ እንደዚህ እያደረገች ያለችው። 50,000 ድርሃም በላቻት፣ አልበቃትም። ከዛ በላይ አጸያፊ ነገር ያደረጓት ነገር ምንድን ነው? ራቁቷን ቪዲዮ ቀርጸው ሽንት ቤት ውስጥ አምናቸው አብራቸው ኖራ 50,000 ድርሃሙን እንዳትጠይቅ በዛ ነው እያስፈራራቻት ያለችው። እሷ ግን አምናት ነበር፣ እህቴ ብላ ነበር አብራት አንድ ቤት የኖረችው።
ከሀበሻ ጋር አትኑሩ፣ ራሳችሁን ጠብቁ። ወደ ህይወታችሁ የምታስጠጉትን ሰው ጠብቁ። እሷ አሁን በሰላም ህይወቷን እየኖረች በሰላም ሱቋ ልብሷን እየሸጠች መጥታ እንደ ሰላማዊ ሰው መጥታ ተዋወቀቻት። እንግዲህ ለምሳሌ እኔ ሱቅ አለኝ፣ መጣች አንዲት ሴት ልጅ ይዛ መጣች። ሰላም ነው ምናምን አለችኝ። ተዋወቅን፣ ስልክ ተቀያየርን። በቃ ጓደኛ ያረጋታለሁ። ሰላማዊ ሰው መስላ ተቅለስልሳ ምን አስባ እኔ ጋር እንደመጣች አላውቅም። ገባችሁ? ምናልባት ያቺ ሴት እኮ ያንንም አስባ ላትመጣ ትችላለች። ግን ስታያት ረዋን እየሰራች ማንም የላትም። ስታያት የዋህ ናት፣ strong personality የላትም፣ ክፋት አታስብም፣ ጠንቃቃ አይደለችም፣ አርቃ አታስብም። Okay ለምን እንደዚህ ቢዝነስ እንስራ ብዬ ብር አልበላትም ብላ ታስባለች። ስለዚህ እንጀራ ከጤፍ ከኢትዮጵያ እየመጣን እንጀራ እየቦካን እየጋገረን እንሽጥ፣ ይሄ ቢዝነስ በጣም ያበላል ብላ ስታማክራት አመነቻት። 30,000 ድርሃም ንጹህ አውጥታ ሰጠቻት። ከዛ እንጀራ የለ፣ አምባሻ የለ፣ ምን የለ፣ ምን የለ። ስራው ተጀምሮ ከስሮ ወይስ አልተጀመረም? ጭራሽ ብሩን በላችሁ ጀለሴ። 50,000 ድርሃም በኢትዮጵያ 1.9።
አውቀው ቀላል አይደለም። እንኳን 50,000 ድርሃም 1,000 ድርሃም እንዴት ተለፍቶ እንደሚገኝ እኔ ነኝ የማውቀው። እንደ ቀላል በቃ በቀላል መጣች ስዳረገችው በቃ ኑሯን እየኖረች ነው። አያምም?
በጣም ያማል።
በቃ እሱ ነው በቃ እግር እሳት የሆነብኝ። በቃ በ5 ደቂቃ መጣች ወሰደችው።
ይኸውልሽ ሰው ማመን ያቃጥላል። ያመንሽው ሰው ሳይታመን ሲቀር ረዋንዬ በጣም ልብ ይሰብራል። በጣም I understand ማለት በጣም ያቃጥላል አውቃለሁ። ያመንሽው ሰው ሲከዳሽ ግን አይገባትም። በቃ እሷ ይኸውልሽ አሁን እኮ አንቺ ለጊዜው የተጎዳሽ ሊመስልሽ ይችላል። እመኝኝ የተጎዳችው እሷ ናት። ህይወቷ ተበላሸ። ወንጀለኛ፣ ተፈላጊ፣ ተጠርጣሪ እንዳንቺ ነፃነት የላትም። ይኸውልሽ አሁን አንቺ ንጹህ ሰው ስለሆንሽ በነፃነት አስፋልት ላይ እየተራመድሽ ነው በጠራራ ፀሐይ። እሷ ግን ይሄ ነፃነት የላትም። በአባያ ተሸፍና ጥቁር መነጽር አድርጋ ነው በማታ እንኳን የምትወጣው። ሰላማዊ ሰው አይደለችም። ነፃነት የላትም። አንቺ ንጹህ ሰው ስለሆንሽ፣ የማንም ዕዳ ስለሌለብሽ፣ በህግ ተፈላጊ ስላልሆንሽ፣ ህጋዊ ሰው ስለሆንሽ ኢማራት ላይ በዚህ ነፃነት ይኸው አስፋልት ላይ በነፃነት ደረትሽን ነፍተሽ እየሄድሽ ነው። እሷ ይህንን ነፃነት አታዋለች። እሷ ወንጀለኛ፣ ተጠርጣሪ፣ ተፈላጊ ናት። ገባሻ? ደግሞ ማለት ነው ትያዝ። ከዛም በኋላ ደግሞ ኢትዮጵያ ሜዳ እንዳትኖር 10 ዓመት እስር ቤት በስብሳ ከጨረሰች በኋላ ኢትዮጵያ ሜዳ እንዳትኖር ፎቶዋን እኔ social media ላይ፣ ዩቱብ ላይ፣ ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክም ካልተዘጋ ቲክቶክ ላይ ሁሉም ቦታ እበትነዋለሁ። ከዛ ሰላም የሚላት ሰው አታገኝም።
ግን ሀቄን ወስዳለሁ፣ ሀቄን ወስዳለሁ። ባልበላውም ወስዳለሁ። በምወስድበት መንገድ ወስዳለሁ። ታውቃላችሁ፣ እውነቱን እያወቃችሁ ነው ከሌባ ጎን የቆማችሁት፣ ከሌባ ጎን የቆማችሁት።
ታክሲ ስለሌለሽ ነው በእግርሽ የምትሄጂው? እስቲ guys gift ስጧት፣ ያቅማችሁን አድርጉ please። Let's go። አሁን ደግሞ ሱቋ ስትደርስ ደግሞ በገንዘብም support ማድረግ፣ የቤት ኪራይ አልከፈለችም፣ የታክሲ እንኳን ስለሌላት ነው ከፖሊስ ጣቢያ ቤቷ ድረስ በእግሯ እየሄደች ያለችው። ስለዚህ የአቅማችንን እንድናደርግ account number ዋን ጠይቃታለሁ። አንዴ ትረፍና በእግሯ ከፖሊስ ጣቢያ ወደ ሱቋ እየሄደች ነው። ስለቀዘቀዘ ገበያ እኔ ለጤነኛ ሰው ገንዘብ እየጠየቅኩ አይደለም ያልኩት፣ ለቤት ኪራይዋ ብቻ የሚሆን ገንዘብ እንርዳትና በተረፈ እቃዋን እንግዛት የቻልነውን ያህል። እንደነገርኳችሁ እቃው ባያስፈልጋችሁ ራሱ እንደ ሰደቃ ቁጠሩት። ለፈጣሪ ስትሉ ገዝታችሁ ለምስኪን ስጡት። ልብሱ ቢኖራችሁ እንኳን ባያስፈልጋችሁ ገዝታችኋት ለምስኪን መስጠት፣ ልብስ ለሌለው ሰው ትጸድቃላችሁ፣ ከፈጣሪ ታገኙታላችሁ። እቺ ልጅ በጣም ተበድላለች።
ብቸኝነቷን አይተው ይኸው ዛሬ አሲድ እንደፋብሻለን ብለው በአካል ዝተውባት ነው። ሴት ናት። ሴት ሆና ነው ሴት ላይ እንደዚህ እያደረገች ያለችው። 50,000 ድርሃም በላቻት፣ አልበቃትም። ስታለቅስላት more አስለቀሰቻት። More እየረገጠቻት ነው። ከዛ በላይ አጸያፊ ነገር ያደረጓት ነገር ምንድን ነው? ራቁቷን ቪዲዮ ቀርጸው ሽንት ቤት ውስጥ አምናቸው አብራቸው ኖራ 50,000 ድርሃሙን እንዳትጠይቅ በዛ ነው እያስፈራራቻት ያለችው። እሷ ግን አምናት ነበር፣ እህቴ ብላ ነበር አብራት አንድ ቤት የኖረችው። አያችሁ ግን አያችሁ፣ ሰው ማመን ምን እንደሚያደርግ አያችሁ። አምናት ነበር። ተባረኩ። Gift የምትሰጡ እጃችሁ ይባረክ። ህግ ስለያዘው እንጂ እኛማ ፎቶን አውጥተን እዚህ ጋር እንለጥፍላችኋለን። ግን ህግ የያዘው ነገር በኢማራት፣ እኔ ከኢማራት ውጭ ነኝ፣ እኔ መለጠፍ እችላለሁ። ግን ረዋንን ችግር ላይ ይጥላታል። ያቺ ክፉ ችግር ላይ ልትጥላት ትችላለች። ሌባም መብት አለው፣ ወንጀለኛም መብት አለው። በኢማራት ህግ ፎቶን ማውጣት አትችልም። ወንጀለኛም ቢሆን መብት አለው። ህጉ በወንጀል አንቀጹ ይቀጣዋል እንጂ አንቺ የመቅጣት መብት የለሽም ነው የምትባየው። ለዛ ነው። ግን እንደዚች አይነት ባለጌዎችን ደግሞ የምታስጠጉ በራሳችሁ ይድረስ። አሚን ያ ረብ። እኔ ዱዓዬ ጠብ አይልም፣ እርግማኔም ጠብ አይልም። ይቺን ወንጀለኛ ያስጠጋችሁ የተባበራችሁ ሴት ሆናችሁ ሴት ላይ እንደዚህ አይነት ግፍ የፈጸመችን ወንጀለኛ ያስጠጋችሁ ያ ረቢ በራሳችሁ ይድረስ። አሚን ያ አላህ፣ በራሳችሁ ይድረስ። እሷ ላይ ረዋን ላይ የደረሰው ግፍ በእናንተ ይድረስ። እሷን ያስጠጋችሁ በራሳችሁ ደርሶ ብላችሁ ቁጭ ብላችሁ አልቅሱ። መቼም እናንተ ባታስጠጓት እቺ ወንጀለኛ ትያዝ ነበር። ባትደብቋት እሷን መኪና የምታስጠቅሙ እሷን ቤት ያስጠጋችሁ በራሳችሁ ይድረስባችሁ። እሷ በህይወት ካለች ብሩንም ታገኘዋለች። በፍርድ ቤት ያው እንግዲህ ለዚች ድሃ ወንጀለኛ እስር እንጂ መቼም ኬት አባቷ 50,000 ድርሃም ትከፍላለች። በእስር ነው የምትቀጣው በተያዘች ሰዓት በእስር እንጂ ረዋን ብሩ አይመለስላትም። አመታት ለፍታ ያካበተችው 50,000 ድርሃም በኢትዮጵያ 1.9 ግን ብር ይሂድ። ረዋን ወጣት ናት፣ ጤና ታገኘዋለች። ይብላኝ ለዛች ሌባ፣ ይብላኝ ለዛች ወንጀለኛ። ግን እሷን እያወቃችሁ ያልጠቆማችሁባት በራሳችሁ ይድረስ። እያወቃችሁ ያስጠጋችኋት በራሳችሁ ይድረስባችሁ እና እዩት፣ ቅመሱት። የረዋንን ስቃይ የረዋንን እንባ በራሳችሁ ደርሶ ቅመሱት። ይህንን ነው የምለው። ያደርገዋል ደግሞ ፈጣሪ። የንጹህ ሰው እንባ ፈሶ አይቀርም። እቺ ምስኪን ንጹህ እንባዋ ፈሶ አይቀርም። ያሳያችኋል ፈጣሪ። እሷን ያስለቀሳችሁ ሁሉ ይድረስባችሁ፣ አልቅሱ። ደግሞ ማለት ነው አጭር ነው። ብዙ ሰው ላይ የተዘባበቱ ዛሬ ሲያለቅሱ አይተናል። ሰው ያስለቀሱ አሁን እያለቀሱ እያየን ነው ቲክቶክ ላይ። አስለቅሱ፣ ታለቅሳላችሁ፣ ጠብቁ፣ ታያላችሁ። ያልፋል። ረዋን ችግር ያልፋል፣ መከራ ያልፋል፣ ህመም ያልፋል። የማያልፈው ሞት ብቻ ነው። ስትሞቺ ትገላገያለሽ። እስካልሞትሽ ድረስ ግን እነዚህን ወንጀለኞች fight ታደርጊያቸዋለሽ። ገባሻ? ስትሞቺ ነው የሚያልፈው። ስትሞቺ ነው የምትገላገዩ። በህይወት እስካለሽ ድረስ ያልፋል ሁሉ ነገር። ማጣት ያልፋል፣ ህመም ያልፋል፣ ሀዘን ያልፋል። እስቲ የማያልፍ ነገር ንገሩኝ። ሞት ብቻ ነው የማያልፈው። እስካልሞትሽ ድረስ ታልፊዋለሽ። ያልገደለሽ ችግር ደግሞ ያጠነክርሻል። አንቺ ግን ማልቀስሽን አቁሚ። ጥርስሽን ነክሰሽ ተነሺ። ደጋግሜ ነገርኩሽ፣ ደከመኝ። ለጠላትሽ እያለቀስሽ አታሳይው። ለጠላትሽ አታልቅሽለት። እንደፋብሻለን ብለው ስላስፈራሯት ነው ዛሬ ስታለቅስ ራሴን አጠፋለሁ እሞታለሁ ብላ ስትነፋረቅ የነበረችው ረዋን። ከዛ ጠላቶችሽ ደግሞ ያዩና እሰይ አስለቀስናት ይላሉ። ጠላትሽን ታስደስቻለሽ ስታለቅሽ። እሰይ ሰራንላት አስለቀስናት ይላሉ። እንዴ ተይ እንጂ። ፎቶዋ ቢኖር እኮ ለጥቆማ እኮ። ቆይ ፎቶዋ አለ እኮ አለ፣ ግን አሁን አይወጣም። ሳትያዝ እሱ አይወጣም፣ አይቻልም። ረዋንን ያስጠይቃታል። ህግ የያዘው ነገር ሚዲያ ላይ የህግ የያዘውን ሰው ፎቶ ሚዲያ ላይ ማውጣት ያስጠይቃል በህግ። ፍትህ የምታገኘው ህጉን ተከትላ ስትሄድ ነው እንጂ ወንጀል እየሰራች አይደለም። አሁን እሺ ሱቅ ደርሰሻል፣ ውሃ ጠጪ እባክሽን፣ የጨነቀኝ ከንፈርሽ ደርቋል። ከጠዋት ጀምሮ ስትንከራተቺ ስታለቅሺ ነበር። እስኪ ውሃ ጠጪ። ደግሞ ግዢ ከበቃላ ጁስ ወይ ወተት ብዬሽ ነበር። ምንም ሳትገዢ መጣሽ።
አለኝ፣ ውሃ አለኝ።
እሺ ውሃ ጠጪ። አሁን ይወጣል።
ለፖሊስ እሷ አፍዝዛ ደንግዛ አድርገውባታል መሰለኝ። መጥተው ሲያስፈራሯት ፈዛ ትቆማለች። ከሄዱ በኋላ ታለቅሳለች እንጂ መጥተው ሲዝቱባት ልጅቱ ወንጀለኛዋና ጓደኛዋ እንደዚህ ብትይዛቸውና ኡኡ ብትል ሰው ይሰበሰባል። እንደዚህ ወይ እንዳትጎዳት፣ ፊቷን እንዳትቧጨራት ሁለት እጇን ይዛ ኡኡ ብትል ሰው ይሰበሰባል። ሁለት ሆነው ነው ሁሌ የሚመጡት። ብቻዋን መታ አታውቅም።
ብቻዋን አትወጣም፣ አትወጣም።
አንቺ ብቻሽን ስለምትሄጂ ነው። አሁን አንቺ ዘመድ አምጪ ያልኩሽ ለዚህ ነው። ዘመድ ቢኖርሽ አንቺም ሁለት ብትሆኚ፣ ሁለት ሲሆኑ አንቺ አንዷን ትይዣለሽ፣ አንቺ አንዷን ትይዣለሽ፣ ኡኡ ትላላችሁ። አሁን ብቻሽን ነሽ፣ ይገባኛል። ብቻሽን ስለሆንሽ ነው ልትጠጊያቸው ልትይዣቸው የማትሞክሪው። አንቺ አንድ እነሱ ሁለት ሲሆኑ ይከብዳል።
ምንም ብቻዬን አልችልም። እነሱ ወይ ወንድሙ አለ ወይ አብሯት ያለው ልጅ አለ። ብቻ ብቻዋን አትሆንም። እንደዚህ ግፍትር ቢያደርጉኝ እኔ አልችልም። ምንም ያሰብኩት ተበላሸ ማለት ነው ድጋሚ። ከዛ በኋላ ምንድነው ትጠነቀቃለች፣ አታደርግም።
አዎ እኮ አንቺ ብቻሽን መሆንሽን ነው። እኔ እኮ ለዚህ ነው ወንድ ያክስት ልጅ ወይ ያጎት ልጅ ካለሽ ቪዛ ግዢ አምጪው። ከዛም በኋላ ሁሌ ከዛ ሰው ጋር ብቻሽን ስለሆንሽ ነው እየመጡ እነሱ እንደዚህ የሚያደርጉት። ሁለት ብትሆኑ አንዷ ይዛኛል፣ አንዷ ታጠቃኛለች ብለው ይፈራሉ። ገባሽ? እነዚህ ባለጌዎች እናንተ በኢማራት ምድር ድፍረታቸው፣ ብልግናቸው፣ በኢማራት ምድር ሰውን አሳቻ ቦታ እየጠበቁ መዛት እንዴ ድፍረት! አዎ ወንጀለኛ እኮ ተስፋ ይቆርጣል። እቺ አሁን ተስፋ የቆረጠች ወንጀለኛ ናት። ገባሽ? በቃ already ኢቃማ የላትም፣ ህገ ወጥ ናት። 3 አመት ሙሉ እንደገና ተስፋ ስለቆረጠች ተፈላጊ በተገኘችበት ትያዝ የሚል ወረቀት ስለወጣባት ማታ ማታ ብቻ ነው የምትወጣው ከቤት። ቀን ቀን እዛ ተጎልታ ስትጠጣ ሺሻዋን ስትስብ ትውላለች። ሌሊቱን ስትወጣም ተሸፍና ነው የምትወጣው። ስለዚህ ተስፋ ቆርጣለች። በቃ እስከምትያዝ ነው እዚህ ሀገር የምትኖረው። ግን እኔ ምን ማድረግ እንዳለብሽ እነግርሻለሁ በውስጥ፣ እዚህ ጋር የማይነገር ነገር ነው። እነግርሻለሁ በዋትሳፕ ምን ማድረግ እንዳለብሽ ለዚች ባለጌ መድኃኒት ማለት ነው። እነግርሻለሁ። ባለጌ ስድ። በዚህ ሰዓት ስልክሽ እንዴ? ስልካችንማ መሳሪያችን ነው። እሷ ልክ ስታያቸው ካሜራ ይኸውልሽ፣ ወንጀለኛን አንቺን ሊያጠቃ የመጣ ሰው መቅረጽ ወንጀል አይደለም። دفاع عن النفس ይባላል። ራስን ለመከላከል ይባላል። ገባሽ? ራስን ለመከላከል እሷ ወንጀለኛ ስለሆነች ብትቀርጫት አንቺ አትጠየቂም። ልክ ስታያት ካሜራሽን አብሪ። ስትዝትብሽ ትቀርጫለሽ። ምንም ስታረግ ስታያት፣ ከዛ ትሄጂና ይኸው መታ ነበር እዚህ አካባቢ፣ ያ መኪና ይፈለጋል። ስለዚህ እሷን ያስጠጋ ወንጀለኛ ነው፣ ይፈለጋል። Plate number ኡን ቅረጭ። ፖሊስ ጣቢያ ትሄጂና already አንቺ ፋይል ከፍተሻል፣ በተገኘችበት ትያዝ ተብሏል። ስለዚህ ይኸው ስራ ቦታ የመታ ነበር፣ ስራ አካባቢ ሱቄን ዘግቼ ስወጣ አገኘኋት ብለሽ ቪዲዮን ታሳያለሽ። ይሄ መረጃ ለፖሊስ እየሰበሰብሽለት ነው። ገብቶሻል? ፖሊሶችን እየረዳሽ ነው። ነገም ደግማ በስንተኛው ቀን አረሳስታ ስትመጣ አሁንም ትቀርጫታለሽ። በተለያየ መኪና ነው የምትመጣው ብለሻል። ስለዚህ ሁሉም እሷን የሚያስጠጉ መኪናዎች ተጠያቂ ናቸው። ይጠሩና ፖሊስ ጣቢያ plate number ኣቸው system ሲከፈት ሲከተት የመኪናው ባለቤት ስሙ፣ ሁሉ ነገር ይወጣል። ይደወልለታል እና ፖሊስ ጣቢያ ትፈለጋለህ ይባላል። ቪዲዮን ያሳዩትና እቺን ሴት ጭነሃት ነበር፣ የት አደረስካት፣ ከየት አነሳሃት፣ የት አደረስካት ይጠየቃል። እሺ፣ ይሄ ለሁላችሁም ነው። አንድ ሰው የሚዝትባችሁ ምንም የሚላችሁ ካለ ቅረጹ፣ ቀረጹ። ፖሊስ ጣቢያ ይዛችሁ ሄዳችሁ ያው ይሄ ሰው እየዛተብኝ ነው፣ ይሄ ሰው እንዲህ እያለኝ ነው፣ በመኪና ታርጋው ይገኛል። በቃ በመኪና ታርጋው ይመጣል። የመኪናውን ባለቤት ሲያስጨንቁት ያመጣታል፣ የት አባቱ እንደሚያስቀምጣት። Account ሽን እየጠየቁ ነው ማሬ። የቤት ክራይ ያሳያቸውና እንዲገዙ እየገቡ guest ላይ እንዲያዙ አደርጋለሁ። Guest ኡን ከፍትና እሽማ በእናታችሁ እባካችሁ እንደ ሰደቃ ቁጠሩት፣ እንደ እርዳታ ቁጠሩት። እሺ እቺ እህት እቺ ሰው በጣም ንጹሕና ታማኝ ሰው ናት። ምክንያቱም የሰው ዕዳ ካለብሽ እንኳን እናግዝሽ ስንላት የሰው ዕዳ የለብኝም ነው ያለችው። ሳይኖርባት አለብኝ ማለት ትችል ነበር እርዳታ ብትፈልግ ኖሮ። ግን እሷ ስራ የለም የቤት ኪራይ አልከፈልኩም ያለችው። You see ምን ያህል ታማኝነቷን። ሰው አግኝቶ ነው እርዳታ የሚረዳ ተብሎ አግኝቶ ነው እዳ የለብኝም የሚለው። ወጣት ናት። ጤና
እኛ ብቻ ስራዋን ደገፍ እናርግላት እንድትሰራ፣ ስራዋን ዘግታ ቁጭ እንዳትል፣ በሽተኛ እንዳትሆን፣ ራሷን እንዳታጠፋ እባካችሁ እንተባበር እህት ወንድሞቼ፣ እንግዛት እና ደግሞ የቤት ኪራይዋን እንክፈልላት። ልብሱ ባያስፈልጋችሁ ራሱ ገዝታችሁ ሰደቃ ስጡት፣ ምጽዋት ስጡት ለምስኪንና ፈጣሪ ለእናንተ እጥፉን ይሰጣችኋል። እሺ እሺ ውዴ፣ በትልቁ አደርግሻለሁ። እሺ ማሬ። በነገሩ እንደዚህም ሁለታችን
እኔ ላላህ ብዬ ሂጄ ማግዛት ከፈለገች ልሄድላት ልገዛ ችግር የለውም።
እናቴ እናመሰግናለን። እሺ።
እና ረዋንዬ እኔ ድምጣልሽ ኢንሻላህ አግዝሻለሁ። አብሽሪ።
ሱቅሽ እየሄደልሽ ነው። እሺ በመግዛት እንርዳሽ። እኛ የሰው እዳ ከሌለባት በቃ በመግዛት እንርዳት። ክራይ ከፍለሻል? በመግዛት የቤት ክራይ ከፍለሻል?
አልከፈልኩም፣ እየሸጥኩኝ ስላልሆነ የለኝም።
ያለብሽ
ስራ የለም፣ ቀዝቅዟል።
Okay። ስለዚህ ስራ የላትም፣ ስራ የለም፣ ቀዝቅዟል። ውዶቼ እሷ የገንዘብ እርዳታ አልጠየቀችም። ያለችው የቤት ኪራይ አልከፈልኩም፣ የሰው ዕዳ አለብሽ። አያችሁ፣ አትዋሽም። ንጹህ ሰው እንደዚህ ነው። ሌላው ቢሆን አጋጣሚውን ልጠቀምበት ብሎ የሌለበትን የሰው ዕዳ አለብኝ ይላል። የሰው ዕዳ አለብሽ? የለብኝም። እሺ ስራ ግን የለም። ስለዚህ እንግዛት ሁላችንም። Even ባያስፈልጋችሁ ራሱ ያቃ ገዝታችሁ ሰደቃ ስጡት። ገዝታችሁ ለሰው ለምስኪን ስጡት። ረዋንን ለመርዳት ያህል የማያስፈልጋችሁንም ግዙና ለምስኪን ስጡት። ልብሱን ገዝታችሁ ልብስ ለሌለው ሰው ስጡት፣ ትጸድቃላችሁ። ይህ እርዳታ ነው። እቺ ሰው ስግብግብ ብትሆን እንዲህ ተጠይቃ ምን እንርዳሽ የሰው ዕዳ አለብሽ ተብላ እንዲህ አግኝተው ነው የሌለባትን ዕዳ አዎ አለብኝ ትል ነበረ። ግን ስራ የለም፣ ስራ ቀዝቅዟል አለች። እባካችሁ እቃ የቻልነውን ያህል እንግዛትና በቃ ባያስፈልጋችሁ ራሱ እቃ ለዚህ ታማኝነቷ፣ ለዚህ ንጽህናዋ፣ ለደረሰባት ነገር ካሳ እኛ እህት ወንድሞቿ አለሁልሽም በላት። Please እንግዛት። ከዛ ባያስፈልጋችሁ ራሱ ያቃ ለምስኪን ስጡ። አሁን ሱቅ ትሄጂና ረዋን follow አድርጓት፣ follow አድርጓት።
ራሴን አዙረኝ ነው ቁጭ።
እስቲ ውሃ ነገር በቃ ላይ ለምሱ ጋር እሺ። እስካሁን ድረስ አስፋልት ለአስፋልት እየዞርሽ ያለቀስሽበት ነው ራስሽን ያመመሽ። ውሃ ነገር ጠጪ። ውሃ የለም እጅሽ ላይ? አንድ ሰው ይጫወታል። ረዋን ብቻሽን ነው ቤት ውስጥ የምትኖሪው? ሰው የለም አብሮሽ የሚኖር ደባል?
ብቻዬን ነው የምኖረው።
ለምን ዘመድ አታመጪም? መቼም ከዚህ በኋላ ከደረሰብሽ ነገር በኋላ ባዳን ታምኛለሽ ብዬ አላስብም። ዘመድ የለሽም? ከኢትዮጵያ ቪዛ ገዝተሽ የምታመጪው ዘመድ፣ ያጎት ልጅ ያክስት ልጅ የለሽም?
የሉም፣ እንዳለ ሳውዲ ናቸው ሁሉም።
እና አይመጡም ከሳውዲ? ከሳውዲ ኢማራት አይሻልም? አንድ ሰው አታመጪም?
እዚህ ሰው የለም። ኢንሻአላህ ወደፊት።
አንቺ የሆነ ሰው ብቻሽን አትሁኚ ቤት ውስጥ።
እፈራለሁ። ከዚህ በኋላ ምን አይነት ሰው ነው ቀርቤ አብሬው የምኖረው?
No, no, ባዳ አላልኩም። ዘመድ ቢያንስ ዘመድ ከኢትዮጵያ ዘመድ አምጪ፣ ስጋሽን አምጪ። ግን ያው ስጋም አንዳንዴ ያው ነው፣ ግን ይሻላል at least። ወይኔ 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 እኔ በኖርኩላት ረግጬ ረግጬ ነበር የምለቃት እቺ ባለጌ ስድ። አንዳንዴ እኮ ማጠር መርዘም አይደለም ልብ ነው ዋናው። ታውቃላችሁ፣ ልብ መወፈር መቅጠን አይደለም ልብ፣ የልብ ጉዳይ ነው ጉዳዩ። ልባችሁን ነው የሚያዩት አንዳንድ ሰዎች። ታክሲ እስካሁን ድረስ ልጁ መጥቶ አላነሳሽለትም ስልክ?
አይ ደርሻለሁ ብየው ነው። አስፋልትን ስለተሻገርኩኝ ይቆያል እስኪ ዞር እሱ እንዳይለፋ ብዬ
እና ወደ ቤትሽ በእግርሽ?
አዎ።
ከፖሊስ ጣቢያው ቤትሽ ድረስ በእግርሽ አይርቅሽም?
አይርቀኝም። አሁን ቅያሱ ጋር ደርሻለሁ።
ከዛ በቃ ቅርብ ነው።
እሺ እሺ guys, follow ም አድርጓት፣ gift ም ስጧት።
ቅርብ ለቅርብ ነው።
እኮ ሱቅ እንድትሄጂ እኮ ነው፣ አሁን እንዲገዙሽ ነው።
እሺ፣ ወደ ሱቅ እየሄድኩ ነው።
ጎበዝ፣ እቃዎች እሱ ጋር ደግሞ መንገድ ላይ በቃ ጁስ ወይም ወተት፣ لبن ወይ ውሃ ገዝተሽ ጠጪ።
እየሄድኩ ነው።
ከንፈርሽ ድርቅ ብሏል። የሆነ ነገር ግዢና ጠጪ please። ያለችበትን ማትናገር ምን አባታቸው እንዳያመጡ ነው። እነዚህ ደግሞ ተደብቀው የሚኖሩ ወንጀለኛ ደግሞ። የምር እኮ ልቧን ስላወቁ እኮ ነው እንጂ አንዲት ተደብቃ የምትኖር ወንጀለኛ ልትዝትብኝ እ ፊቷን ሸፍና መነጽር አድርጋ በፖሊስ የምትፈለግ ወንጀለኛ፣ ወይኔ ከጀርባ እንደዚህ ድልቅ አድርጎ ስትወድቅ ረግጦ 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 ማሪኝ እስክትል ድረስ እቺ ባለጌ።
እያንዳንዷን አውቃታለሁ። እያንዳንዷ ልክ እናንተ እኔን ለመጉዳት እንትን ስትሉ ተልኮልኛል። እያንዳንዷ እንቅስቃሴያችሁ ማለት ነው። እውነት በቤታችሁ ይግባ። እኔ ያሳለፍኩት ስቃይ በቤታችሁ ይግባ። የኔን case የሸፋፈናችሁ ሰዎች በሙሉ በቤታችሁ ይግባ። ልጅቷን በሕግ ቁጥጥር ስር መዋል ትችሉ ነበረ። ሸፋፈናችሁ ስለምታቋት ስለምትተዋወቁ፣ አንድ ማህበር ስለሆናችሁ ሸፋፈናችሁት። በዘርም ከመጣችሁ እኔ አማራ ጥርት ያልኩኝ አማራ ነኝ። በዘርም ከመጣችሁ ማለት ነው። ግን እኔ አልልም፣ በቃ አልልም። በእንደዚህ አይነት ነገር አላምንም። ኢትዮጵያዊ ነኝ፣ አለቀ። ግን አጨብጫቢ ስለሌለኝ፣ ጓደኛ ስለሌለኝ፣ ድምፅ የሚሆነኝ ሰው ስለሌለ ሸፋፈናችሁት፣ እዛው ሸፋፈናችሁት አይደል? ይፈርዳል፣ እሱ ይፈርዳል። ከመፍረዱ በፊት ግን እኔ የማደርገውን አድርጌ እሞታለሁ። ሞት አልፈራ። እኔ የማደርገውን አውቃለሁ።